እኔ እንግዲህ ነገሬ በዚህም በዛም በዛም በ secular ኡም ዓለም አለው፣ በቤተ ክርስቲያንም አለው። እንደዛ ስለሆነ ሶፊ ግን የፕሮቴስታንት group ውስጥ ስላለች እኔ አሁን ፕሮቴስታንት አይደለሁኝም።
ሃይማኖት ቀይረሃል።
በኋላ
ወደ ማርያም አይምሮ ላይ።
ሶፊ ግን የቤተ ክርስቲያን ስጦታ ነች። እውነቴን ከልቤ ነው የምናገር። ቤተ ክርስቲያን ስጦታ ነች። በአገልግሎቷ በጣም ብዙ ሰው ታንጿል። ብዙ ሕዝብ ይወዳታል በዝማሬ።
ልክ ነው። በቀጥታ ከዚህ ሀሳብ ወጣለሁ ወደ ማርያም ታላቅ አይምሮ ወደሚለው፣ የማርያም ታላቅ አይምሮ ወደሚለው መጽሐፍ ነው። ሁለተኛው መጽሐፍ ነው። 40 የማርያምን quality ዎች ያስቀመጥክበት ነው። ከወንጌላውያን አማኞች በተቃራኒ መንገድ፣ እነሱ በማያምኑበት ሁኔታ ስለ ማርያም ወደ በኋላ እንመጣበታለን። ብዙ ነገሮች ነው ያሉት እኛ መካከል። እሱን በተጣረሰና ሰብሮ በወጣ ሁኔታ 40 quality ዎችን አስቀምጠሃል። ለምንድን ነው የጻፍከው? ለምንድን ነው እንደዚህ ያረከው?
ይህን መጽሐፍ የማርያም ታላቅ አእምሮን እንትን ስል ስጽፍ ደስ ይለኛል። ይሄ መጽሐፍ ስለጻፍኩኝ ራሴን እጅግ በጣም የተባረኩ አድርጌ ቆጥረዋለሁ። እና ይሄ አሁንም ለማስተዋወቅ አይደለም፣ የለም ገበያ ላይ። እና አንዱ modeling ነው፣ personality ነው ማስተማር የፈለግኩት። ስለዚህ እኔ መረጥኩና እንዲህ አይነት exemplary ህይወት ያላት፣ role model ያላት ቅድስት ማርያም ነች። ከኢየሱስ ጋር አይደለም። ከኢየሱስ እሷ አምላክም ነው ብለን ስለምናሳብብ የእሷን ህይወት አጠናሁ። በጣም ተደነቅኩኝ። በህይወቷ ተደነቅኩኝ። 40 ነጥቦች አገኘሁበት። መንፈስ ቅዱስ ነው መቼም የሰጠኝ እና እነዛን ይዤ ወጣሁኝ። ማስተማሪያ ናቸው። ብዙ ሰው አንብቦታል። በጣም ብዙ ሰው እንደተጠቀመበት አውቃለሁ በ personality ው area። ሁለተኛው Mariology የሚባል ጥናት አለ። የቴዎሎጂ ክፍል ነው Mariology የሚባለው እና ስለ ቅድስት ማርያም የተለያዩ አመለካከቶችን የሚያጠና ነው። ለምሳሌ የቅድስት ማርያም Immaculate Conception የሚባል አለ። Immaculate Conception ማለት ያለ ኃጢአት ነው የተጸነሰችው እሷም የሚል ትምህርት ነው። ይሄ የካቶሊክ ቤተክርስቲያን ትምህርት ነው። ኦርቶዶክሶች አይቀበሉትም፣ ፕሮቴስታንቶች አይቀበሉትም። ምክንያቱም ኦርቶዶክስ ሁሉም ሰው ኃጢአተኛ ሆኖ የሚወለደው ብለው ነው የሚያምኑት። ሌላው perpetual virginity የሚባል አለ። Perpetual virginity ማለት ቅድስት ማርያም ከመውለዷን በፊት virgin ነበረች፣ ከወለደችም በኋላ ድንግል ነበረች፣ ድንግል ሆና ነው የኖረችው የሚል ትምህርት ነው። ሌሎች ደግሞ አይ፣ ከኢየሱስን እስክትወልድ ድረስ ነው ድንግል የነበረችው፣ ከዛ በኋላ ከባሏ ጋር ከዮሴፍ ጋር አራት ወንድ ልጆች ሶስት ሴት ልጆች ወልዳለች ብሎ ደግሞ የሚል ትምህርት አለ። አልወደውም ያንን ትምህርት፣ በጣም አልወደውም። የሚገርምሽ ነው። እና እኔ ብቻ ሳልሆን የፕሮቴስታንት መስራቾች ራሳቸው፣ እንግዲህ ኦርቶዶክስ ይሄን አትቀበልም፣ ካቶሊክ ይሄን አትቀበልም። የፕሮቴስታንቲዝም መስራቾች ይሄን አይቀበሉም። ማርቲን ሉተር ይሄን አይቀበልም፣ ማርያም ልጆች እንዳሏት። ጆን ካልቪን አይቀበልም። ጆን ዌስሊ የሜቶዲዝም መስራች አይቀበልም፣ ሌሎች ልጆች አሏት የሚለውን አይቀበልም። Side ያስኩ እንዳይመስል የኔን እምነት ግልጽ ላድርግ። ቅድም shift አድርገሃል ስላልሽኝ
አንተ ጴንጤ አይደለሁም ቅድም ስላልከኝ ሃይማኖትን ቀይረሃል ወይ ምንድን ነው?
እኔ ጴንጤ ነኝ፣ ጴንጤ አይደለሁኝም። ጴንጤ አይደለሁም ማለት ጴንጤ መሆን ለፕሮቴስታንቶች የተለየ አክብሮትና ፍቅር አለኝ። ፕሮቴስታንት ግን አይደለሁም። የትኛውም ፕሮቴስታንት ቤተክርስቲያን አባል አይደለሁም። የኦርቶዶክስ ተሐድሶ ኦርቶዶክስ ቤተክርስቲያን አባል አይደለሁም። የካቶሊክ ቤተክርስቲያንም አባል አይደለሁም። ለምንድን ነው እንደዛ የሆንኩት? እነዚህንም መጽሐፍቶች
በስመ አብ ወወልድ ወመንፈስ ቅዱስ አህዱ አምላክ አሜን። ሰላም፣ እንደምን ቆያችሁ? ይህ የንሽኩር ረቢና የዩቲዩብ ቻናል ነው። ንሽኩር ረቢና ማለት ለእግዚአብሔር ምስጋና ይሁን ማለት ነው። አሜን። ስለሆነው፣ ስለሚሆነው፣ ስለ ሁሉም የአምላካችን የልዑል እግዚአብሔር ስም የተመሰገነ ይሁን። አጋጣሚዎችን እየተጠቀሙ ይህችኑ እናት ቅድስት ቤተ ክርስቲያን መንቀፍ፣ የተለመደ እየሆነ መጥቷል። በፕሮቴስታንት ቤተ እምነት አገልጋዮች ምክንያት እየተፈጠረ ቤተ ክርስቲያንንና አማኞችን መንቀፍ አሁን አሁን የተለመደ አካሄድ እየሆነ ነው። ዶክተር ወዳጄነህ የፕሮቴስታንት ቤተ እምነት መምህር የነበረ፣ ፓስተር የነበረ ሰው ነው። ነገር ግን በራሱ ምክንያት ያንን ህብረት ለቅቄያለሁ አለ። ይህንን ግለሰብ ለመንቀፍ የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን በአጋጣሚ መውቀስ አካሄዱ ተገቢ አይሆንም። ይህንን እያልኩኝ ያለሁት እንዲሁ ከመሬት ተነስቼ አይደለም። የፕሮቴስታንት ቤተ እምነት አማኞች ድረ ገጽ የሆነ አንድ የፌስቡክ ገጽ ላይ ዶክተር ወዳጄነህ ከየትኛውም ሐሰተኛ ነቢይ የበለጠ ትውልዱን እያሳተ ያለ መርዝ ነው በሚል ርዕስ የተጻፈው ጽሑፍ መነሻዬ ነው። በዚህ ጽሑፋቸው እኒሁ ጸሐፊያን ዶክተር ወዳጄነህን ለመቃወም ዓላማ ያደረገ ጽሑፍ ቢሆንም ውስጡ ግን የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንን አስተምህሮ የሚተች የሚነቅፍ ሆኖ አግኝቼዋለሁ። ለዚህ እሾህን በሾህ እንዲሉ በሚዲያ የተላለፈውን በሚዲያ ማስተካከሉ ተገቢ በመሆኑ ይህንን ዝግጅት ለማዘጋጀት ተነስቻለሁ። እንዲህ ይላሉ እኒሁ ጸሐፊያን፣ ዶክተር ወዳጄነህ ከየትኛውም ሐሰተኛ ነቢይ የበለጠ ትውልዱን እያሳተ ያለ መርዝ ነው። በኢትዮጵያ ውስጥ መድረክ እንዲሰጥህ ወይም የብዙ ሰዎች ተቀባይነት እንዲኖርህ ከፈለክ በኦርቶዶክስነትህ በደል የደረሰብህ እንደሆን ከሆነ ተውን፣ ወይም ክርስቶስን ዝቅ እያደረግህ ማርያምን ከፍ አድርግ። ተመልከቱ፣ በኦርቶዶክስነቱ በደል የደረሰበት ማን ነው? ደግሞስ ክርስቶስን ዝቅ አድርጎ ማርያምን ከፍ በማድረግ የከበረው ማን ነው? ያሳፍራል። ይህ እኛኑ ኦርቶዶክሳውያንን ለመሳደብ፣ ለመተቸት፣ ቤተ ክርስቲያንንም በዚሁ ልክ ለማዋረድ የተሰራ ስራ ነው። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያን በደል ደረሰብኝ ብላ ዝናንና ክብርን ፈልጋ ሽታም አታውቅም። ነገር ግን በዚህ ልክ ቤተ ክርስቲያንን ለማዋረድ፣ ለመተቸትና ለመሳደብ መነሳት ያሳዝናል። ርዕሱ ሌላ፣ ከታች ያለው መልእክት ሌላ። ይቀጥላል። የሐና ጉዳይ ስስ ነው ይላል። ሐና ማለቱ የኢቢኤስ እንተዋወቃለን ወይ የተሰኘው ዝግጅት አዘጋጅ የሆነችው አርቲስት ሐናን ማለቱ ነው። የሐና ጉዳይ ስስ ነው። It's all about ገንዘብ። I don't care even it is a smart move። ዶክተር ወዳጄነህ ግን ራሱን እያከመ ያለ ጴንጤዎች ያቆሰሉት ቁስለኛ ነው። ጴንጤዎች የሚፈልገውንና አብዝቶ የሚወደውን መድረክ ነፍገውታል። ብዙ ጴንጤዎች ከኋላው መጥተው ቦታውን ሁሉ ይዘውበታል። በዚህም ዶክተሩ እጅጉን ቆስሏል። ችግሩ እርሱ የራሱን ቁስል የሚያክምበት መንገድ ትውልድን የሚገድል መርዝ መሆኑ ላይ ነው። ዶክተር ዘበነ ሆይ፣ sorry፣ ዶክተር ወዳጄነህ ለማለት ነበር። ተመሳሰላችሁ፣ ተምታታችሁብኝ እኮ የድንጋይ ቆብ ያላችሁ እየመሰለኝ ነው ይላል መምህራችን ዶክተር ዘበነ ላይም ለማላገጥ እየሞከረ። እውነት ለመናገር ይህንን የጻፍከው ወዳጄ ሆይ ዶክተር ዘበነ በአንተም የሚነገርለት አይደለም። የተማረ የተመራመረ ከአንድም ሁለት PhD ያለው የሃይማኖት የዓለምም እውቀት ሊቅ ነው። ሁለቱም በነገራችን ላይ ዶክተር ዘበነም ቢሆን ዶክተር ወዳጄነህም ቢሆኑ እኒህ ሁለቱ እምነታቸው የተለያየ ቢሆንም በእውቀታቸው አንቱ የተባሉ ልሂቃን ናቸው። ይቀጥላል። ምን እያልኩ ነበር? Yes፣ ዶክተር ወዳጄነህ አንተ ደጋግመህ ደጋግመህ ብዙዎችን ስትመክር አይተናል፣ ሰምተናል። ዛሬ ደግሞ እኔ ፕሮፌሰር አባይነህ አንተን ልምከርህ። የመጀመሪያው ምክሬ ምንም እንኳን ዶክተር ብትሆንም ከታመምክ፣ በሽተኛ ከሆንክ ሌላ ዶክተር ጋር ሄደህ ብትታይ መልካም ነው። ምክንያቱም ራስን እያከምክ ያለክበት መንገድ በጣም ስህተት ነው፣ መጨረሻው ታላቅ ሞት እንደሆነ ያስታውቃል የሚል ቀጭን ምክር ሲሆን፣ ሌላው ምክሬ የክትትል ትምህርት ድጋሚ ብትማር የሚል ሲሆን፣ እንዲህ እንድልህ ያነሳሳኝ የማርያም እናትነት ምንም አልገባክም። ኢየሱስ እናት እንዲኖረው ወይም እናት ስላስፈለገው ከሰማይ የወረደ እያስመሰልክ የምታስተላልፈውን መልእክት ስሰማ የክትትል ትምህርት እንደሚያስፈልግህ ገባኝ። የቀድሞ ፓስተርና ዶክተሩ ወዳጄነህ ሆይ፣ የአብርሃም አገልግሎት የአባትነት ነበረ፣ ግን አልፏል። ምክንያቱም ዛሬ አባታችን አንዱ እርሱም እግዚአብሔር እንደሆነ መጽሐፍ ቅዱስ በማቴዎስ ወንጌል ምዕራፍ 23 ቁጥር 9 ላይ ይነግረናል ይላል። እዚህ ላይ አንድ ነገር ብቻ ብዬ ልለፍ። እግዚአብሔር የዓለማት መጋቢ ታላቅ አባት ነው። እውነት ነው፣ ምንም ጥያቄ የለውም። ይህንን እኛ ኦርቶዶክሳውያን እናምናለን። እርግጠኛ ነኝ ዶክተር ወዳጄነህም ይህን የሚያምንበት ይመስለኛል። ምክንያቱም ሰውየው ልሂቅ ነዋ፣ ያውቃላ። ነገር ግን በዮሐንስ ወንጌል ምዕራፍ 21 ላይ ጌታችን መድኃኒታችን ኢየሱስ ክርስቶስ ጴጥሮስን በጎቼን ጠቦቶቼንና ግልገሎቼን ጠብቅ ሲል የአባትነት አደራን ሰጥቶታል። እዚህ ላይ በግ፣ ግልገልና ጠቦት ያለው የበግ ዝርያዎችን ለማለት እንዳልሆነ ግልጥ ነው። በዕድሜያቸው የበሰሉ ተለቅ ተለቅ ያሉ አዛውንትን በጎቼን አለ። ጎልማሳዎችን ወጣቶችን ጠብቅ ሲል ግልገሎቼን ጠብቅ አለ። ሕፃናትን ልጆቼን ጠብቅ ሲል ግልገሎቼን ጠብቅ አለ። ታዲያ እግዚአብሔር አንድ እሱ ብቻ እረኛና አባት ከሆነ ለምን በምድር ላይ ሌሎች አባቶችን ይሾማል? በጣም የሚያሳዝነው የፕሮቴስታንት ቤተ እምነት ትምህርት ላይ ራሳቸው የሃይማኖት አባቶች ነን የሚሉት ራሳቸውን የአማኞቻቸው አባትና እረኛ አድርገው ይቆጥራሉ። ችግር የሚመጣው ግን እኛ ቅዱሳን የምንላቸው ከእግዚአብሔር በታች በጎችን፣ ግልገሎችንና ጠቦቶችን ይጠብቃሉ፣ ጠባቂዎች ናቸው ስንል ነው። ለራስ ሲሆን ልክ፣ ለቅዱሳን ሲሆን ግን ስህተት። ይቀጥላል። የማርያም መመረጥ እንዲሁ የእናትነት አገልግሎት ላይ ብቻ የተመሰረተ ነበር። ያንን አገልግሎት ማርያም በእግዚአብሔር እርዳታ ጨርሳ በክብር ተሰናብታለች። እንዲሁም ጌታ ኢየሱስ ክርስቶስም የምድሩን አገልግሎት ጨርሶ ዛሬ ከመጣበት ወደ መጣበት ተመልሶ that means የኢየሱስ እና የማርያም የእናትና ልጅ አገልግሎት በምድር ላይ ተጠናቆ ዛሬ እናትና ልጁ እያላችሁ ፈጣሪን ከፍጡራን ጋር እኩል የምትጠሩት አንተ ዮኒ ማኛና ዘበነ ናችሁ። ያንተም ምድብ እንዲህ አሽቆልቁሎ ከዮኒ ማኛ ጋር መሆኑ ያሳዝናል። ዶክተር ወዳጄነህ ሆይ፣ ፈጣሪ እናት የለውም። የማርያም እናትነት አገልግሎት ብቻ ነበር። ያም አገልግሎት በመደረግ ተፈጽሞ ሳለ አንተ ግን ባገኘኸው መድረክ ሁሉ ተሳዳቢውን ትውልድ ኢየሱስ ክርስቶስ ብቻውን በቂ ነው የሚሉትን እያሳደድክና እየተሳደብክ ባለክበት ቀጥል። ማርያም ላይ ቆይ፣ ወደ ክርስቶስ ከፍ አትበል። ልክ ነህ፣ ማርያምን ከያዝክ በቂ ነው የሚል በጨለማ እንዳለ 100% ለምታውቀው ትውልድ ላንተ የመድረክ ጥማት እርካታ ስትል ብቻ ለትውልዱ ጨለማውን እያወፈርክለት ሰንሰለቱን በደንብ የሚያጠብቅ መርዛማና ሐሰተኛ ትምህርት እያጋትከው ነው። ዶክተር ወዳጄነህ እመነኝ፣ በጴንጤዎች ተበሳሽተህ ሳታውቀው የዲያብሎስን ሥራ እየሠራ ነው። ልብ በሉ እዚች ላይ በጴንጤዎች ተበሳሽተህ ሳታውቀው የዲያብሎስን ሥራ እየሠራ ነው ይላል። ዶክተር ወዳጄነህ የሠራው የዲያብሎስ ሥራ የቱ ነው? ድንግል ማርያምን ማክበሩ፣ ለድንግል ማርያም ክብር ይገባታል ማለቱ፣ ይህ ነው ስህተቱ? ይህ ነው የዲያብሎስ ሥራ? ኧረ እንከባበር። ኧረ እኛ ኦርቶዶክሳውያን የዲያብሎስን ሥራ የምንሠራ አይደለንም። ድንግል ማርያምን በማክበራችን ከቶውኑ የዲያብሎስን ሥራ መስራታችን አይደለም። ምክንያቱም ድንግል ማርያምና ዲያብሎስ የተለያዩ ናቸው። እግዚአብሔርና ዲያብሎስ የተራራቁትን ያክል ድንግል ማርያምና ዲያብሎስ የተራራቁ ናቸው። ይቀጥላል። ከዚህ ትውልድ መካከል ተረት ሰልችቶት ወደ ክርስቶስ ማየት የጀመረ እንኳን ቢኖር እንዲጠራጠር እዛው ባለበት እንዲረግጥ የሚያሳስት መልእክት የምታስተላልፍ አንተ ከምትተቻቸው ከየትኛውም ሐሰተኛ ነቢያት የበለጠ ትውልዱን እያሳትክ ያለ መርዝ ሰው ሆነካል። ብትችል ተመለስ፣ ባትችል ዓለማዊነትን ዝም ብሎ መኖር ይሻላል። ያለበለዚያ የወፍጮ ድንጋይ አንገትህ ላይ ታስሮ ይታየኛል። ጸሐፊው ከስር አባይነህ ከበደ ነኝ ይላል። እዚህ መልእክት ላይ ብዙ የሐሰት፣ የትዕቢት፣ የንቀትና የማዋረድ መልእክቶች አሉበት። የኢትዮጵያ ኦርቶዶክስ ተዋሕዶ ቤተ ክርስቲያንንና አማኞችን ለማንቋሸሽ፣ ለማዋረድና ለማሳቀቅ ተብሎ የተጻፈ መልእክት ነው። መነሻው ዶክተር ወዳጄነህን ለመቃወም የሚል ቢሆንም ዋናው የዚህ መልእክት የምንፍቅና ትምህርት ድንግል ማርያምም ሆኑ ቅዱሳን በዚህ ምድር ላይ ሳሉ አገልግሎታቸውን ጨርሰዋል። በሰማይ ምንም አይነት አገልግሎት የላቸውም። አሁን ሞተዋል፣ በስብሰዋል የሚለው ነው። ቅዱሳን በዚህ ዓለም ላይ ሲኖሩ ሰውን ከእግዚአብሔር ያስታርቃሉ፣ ስለ ሰው ይጸልያሉ፣ ስለ ሰው ያማልዳሉ። ታዲያ ቅዱሳን በዚህ ዓለም ሲኖሩ ያደርጉት የነበረውን ለምሳሌ ድንግል ማርያም የክርስቶስ እናቱ ናት። በምድር ላይ ከልጇ ጋር ያለውን አገልግሎቷን አሁን በሰማይ ትፈጽመዋለች ወይስ አትፈጽምም? ለምሳሌ አብርሃም አባታችን በምድር ላይ አባት ነበረ። ይህንንም ጸሐፊው ከላይ እንዳደመጣችሁት አብርሃም አባት ነበረ፣ አባትነቱ በእግዚአብሔር ተተክቶ አብቅቶለታል፣ ከዚህ በኋላ አብርሃም አባት አይደለም የሚል መልእክት አስተላልፈዋል። የአብርሃም አባትነት በአጸደ ሥጋ ሳለ አብቅቶለታል የሚል መልእክት አለው። ብዙ የምንፍቅና መልእክቶች አስቀድሜ እንዳልኩት በዚህ ጽሑፍ ላይ የተላለፈ ቢሆንም ለአሁን ግን ቅዱሳን በምድር ላይ ሲያደርጉት የነበረውን በሥጋ ሲያደርጉት የነበረውን ሥራ አሁን በሰማይ ያደርጉታል ወይስ አያደርጉትም የሚለውን እንመለከታለን። ለዚህም ነገረ ቅዱሳን የተሰኘውን ከዓመታት በፊት በቀሲስ ደጀኔ ሽፈራው የተጻፈውን እንደ ዋቢ እንጠቀማለን። ቀሲስ ደጀኔ ሽፈራው ነገረ ቅዱሳን በተሰኘው መጽሐፋቸው ገጽ 81 ላይ የቅዱሳን አማላጅነት በአጸደ ነፍስ በሚለው ክፍል እንዲህ ያስተምሩናል። የቅዱሳን አማላጅነት በአጸደ ሥጋ ምን እንደሚመስል አማላጅነት በብሉይ ኪዳን እና በሐዲስ ኪዳን በሚለው ላይ በሰፊው ተመልክተናል። በዚህ የምንመለከተው ደግሞ ቅዱሳን ከዚህ ዓለም በሞተ ሥጋ ከተለዩ በኋላ በአጸደ ነፍስ ሆነው እንዴት እንደሚያማልዱ ነው። መጽሐፍ ቅዱስ በዚህ ዓለም የአማላጅነትንም ሆነ ማናቸውንም መንፈሳዊ ሥራ ሲፈጽሙ የነበሩ ቅዱሳን ከሞቱ በኋላም ይህ ሥራቸው እንደሚከተላቸው ይነግረናል። ይህንንም በተመለከተ በዮሐንስ ራእይ ከሰማይም ከእንግዲህ ወዲህ በጌታ የሚሞቱ ሙታን ብፁዓን ናቸው፣ መንፈስ አዎን ከድካማቸው ያርፉ ዘንድ ሥራቸውም ይከተላቸዋል ይላል ብለህ ጻፍ የሚል ድምፅ ሰማሁ የሚል ይገኛል። ራእይ ዮሐንስ ምዕራፍ 14 ቁጥር 13። ለዚህም ነው በአጸደ ሥጋ በነበረ ጊዜ ሙት ያስነሳ ኤልሳ ከሞተ በኋላም በአጸደ ነፍስ ሆኖ በመቃብር በሚገኝ አጽሙ ሙት ያስነሳው። ሁለተኛ ነገሥት ምዕራፍ 13 ቁጥር 20። በምድር ባለ ድንኳን እንግዳ ይቀበል የነበረ አብርሃምም በሰማይ ድንኳን ሆኖ አልዓዛርን በእንግድነት ተቀብሎታል። የሉቃስ ወንጌል ምዕራፍ 16 ቁጥር 23። ቅዱሳን በአጸደ ነፍስም ሆነው እንደሚለምኑና እንደሚጸልዩ አምስተኛውንም ማኅተም በተፈታ ጊዜ ስለ እግዚአብሔር ቃልና ስለ ጠበቁት ምስክር የታረዱትን የሰዎች ነፍሳት ከመሠዊያው በታች አየሁ። በታላቅ ድምፅም እየጮኹ ቅዱስና እውነተኛ ጌታ ሆይ እስከ መቼ ድረስ አትፈርድም? ደማችንንስ በምድር በሚኖሩ ላይ እስከ መቼ አትበቀልም? አሉ። ለእያንዳንዳቸውም ነጭ ልብስ ተሰጣቸው። እንደ እነርሱም ደግሞ ይገደሉ ዘንድ ያላቸው የባሪያዎች ባልንጀራዎቻቸውና የወንድሞቻቸው ቁጥር እስኪፈጸም ድረስ ገና ነው። ራእየ ዮሐንስ ምዕራፍ 9 ቁጥር 11። ከዚህም ሌላ ከዚህ ዓለም ተለይተው የነበሩ ቅዱሳን ሙሴና ኤልያስ በደብረ ታቦር በጌታ ግራና ቀኝ ተገልጠው ሲነጋገሩ መታየታቸው ተጨማሪ ምስክር ነው። የማቴዎስ ወንጌል ምዕራፍ 17 ቁጥር 2። አብዛኛውን ጊዜ የፕሮቴስታንት ቤተ እምነት አገልጋዮችና ምዕመናን ቅዱሳን የምንላቸው በምድር ላይ ሲሰሩት የነበረውን መልካምና በጎ ስራቸውን ጨርሰዋል፣ አሁን ላይ ሞተዋል ለማለት ብዙ ጊዜ የሚጠቅሷት ጥቅስ ያልሞተ ውሻ ከሞተ አንበሳ ይሻላል የምትለዋን ነው። ቀሲስ ደጀኔ ሽፈራው በዚሁ ነገረ ቅዱሳን በተሰኘው መጽሐፋቸው ይህንን ጉዳይ ሲያብራሩ እንዲህ ይላሉ። ጠቢቡ ሰለሞን በመጽሐፈ መክብብ ያልሞተ ውሻ ከሞተ አንበሳ ይሻላልና ሰው ከሕያዋን ሁሉ ጋር በአንድነት ቢኖር ተስፋ አለው፣ ሕያዋን ግን እንዲሞቱ ያውቃሉና ሙታን ግን አንዳች አያውቁም፣ መታሰቢያቸውም ተረስቷልና ከዚያ በኋላ ዋጋ የላቸውም ብሏል። መጽሐፈ መክብብ ምዕራፍ 9 ቁጥር 4 እስከ 5። በመጽሐፍ ቅዱስ ውሻ ምሳሌ ሆኖ በብዙ መልኩ ተጠቅሷል። ጌታችን በወንጌል የተቀደሰ ነገር ሁሉ ስለማይገባቸው ሰዎች ሲናገር በእግራቸው እንዳይረግጡት ተመልሰውም እንዳይነክሷችሁ የተቀደሰውን ለውሾች አትስጡ ብሏል። የማቴዎስ ወንጌል ምዕራፍ 7 ቁጥር 6። ውሾች ያላቸው መናፍቃንን ነው። በራእየ ዮሐንስ ወደ መንግሥተ ሰማያት እንደማይገቡ ተነግሯል። ራእየ ዮሐንስ ምዕራፍ 2 ቁጥር 15። ሐዋርያው ቅዱስ ጳውሎስም ከውሾች ከመናፍቃን ተጠበቁ ብሏል። ፊልጵስዩስ ምዕራፍ 3 ቁጥር 2። ሐዋርያው ቅዱስ ጴጥሮስም ደግሞ ከክህደት ወደ እምነት ከመጡ በኋላ እንደገና ወደ ክህደታቸው የሚመለሱትን ሰዎች በውሾች መስሏቸዋል። ሁለተኛ ጴጥሮስ ምዕራፍ 2 ቁጥር 22። በሌላ መልኩ ደግሞ በወንጌል እንደተጻፈው ከነዓናዊቷ ሴት ልጇን እንዲፈውስላት ወደ ኢየሱስ ክርስቶስ መጥታ ነበረ። የትዕግስቷ ፍሬ እንዲገለጥ የልጆችን እንጀራ ይዞ ለቡችሎች መጣል አይገባም አላት። እርሷም ስለ ድካሟ ውሻ መባሏን አምና ተቀብላ አዎን ጌታ ሆይ፣ ቡችሎችም እኮ ከጌታቸው ማዕድ የወደቀውን ፍርፋሪ ይበላሉ አለችው። በዚህም ጊዜ ነው ጌታችን አንቺ ሴት እምነትሽ ታላቅ ነው፣ እንደወደድሽው ይሁንልሽ አላት። የማቴዎስ ወንጌል ምዕራፍ 15 ቁጥር 21 እስከ 28። ከዚህ የምንማረው እንደዚህች ሴት ስለ ኃጢአታቸው ከልባቸው የሚጸጸቱ ሰዎች ስለ በደላቸው ራሳቸውን ንቀውና ተጸይፈው አዎን ውሻ ነኝ እንደሚሉ ትሕትና ነው። ከሞት አንበሳ ይሻላሉ የተባሉ ውሾች እነዚህ ናቸው። እነዚህም አንዴ ከተመለሱ በኋላ ወደ ኋላ አይሉም። ውሻ ለጌታው እስከ መጨረሻው ታማኝ እንደሆነ እነርሱም እስከ ዕለተ ሞታቸው ለጌታቸው ለእግዚአብሔር ታማኞች ናቸው። አንበሳ ደግሞ ብርቱና ኃያል ስለሆነ የነገስታት ምሳሌ ነው። መጽሐፈ ምሳሌ ምዕራፍ 30 ቁጥር 30። ለዚህም ነው ከይሁዳ ወገን ስለሚወለዱ ነገስታት የይሁዳ አንበሳ ደቦል ነው የተባለው። ኦሪት ዘፍጥረት ምዕራፍ 49 ቁጥር 9። ይህ ለጊዜው ለዳዊት ሲሆን ፍጻሜው ግን ለኢየሱስ ክርስቶስ በመሆኑ ሰብአ ሰገል የተወለደው የአይሁድ ንጉሥ ወዴት ነው ብለው ጠይቀዋል። የማቴዎስ ወንጌል ምዕራፍ 2 ቁጥር 2። ትንቢቱም አንቺ ቤተልሔም ኤፍራታ ሆይ አንቺ በይሁዳ አእላፋት መካከል ትሆኚ ዘንድ ታናሽ ነሽ፣ ከአንቺ ግን አወጣጡ ከቀድሞ ጀምሮ ከዘላለም የሆነ ለዘመኑ ጥንትና ፍጻሜ የሌለው በእስራኤልም ላይ ገዥ ወይም ንጉሥ የሚሆን ይወጣልሻል ተብሎ በነቢዩ ሚክያስ ተነግሯል። ትንቢተ ሚክያስ ምዕራፍ 5 ቁጥር 2። ቅዱስ ዮሐንስም በራእዩ ከሊቃናቱ አንዱ አታልቅስ፣ እነሆ ከአይሁድ ነገድ የሆነው አንበሳ እርሱም የዳዊት ስር መጽሐፉን ይዘረጋ ዘንድ ሰባቱንም ማኅተም ይፈታ ዘንድ ድል ነስቷል አለኝ ብሏል። ራእየ ዮሐንስ ምዕራፍ 5 ቁጥር 5። በሌላ በኩል ደግሞ ሰይጣን በነጣቂነቱ በአንበሳ ተመስሏል። ለዚህም ነው ሐዋርያው ቅዱስ ጴጥሮስ በመጠን ኑሩ፣ ንቁም፣ ባላጋራችሁ ዲያብሎስ የሚውጠውን ፈልጎ እንደሚያገሳ አንበሳ ይዞራልና ያለው። አንደኛ ጴጥሮስ ምዕራፍ 5 ቁጥር 8። እንግዲህ በነጣቂ አንበሳ የተመሰለ ዲያብሎስ አድሮባቸው በኃጢአት በበደል የኖሩና ንስሐ ሳይገቡ የሞቱ ሰዎች የሞተ አንበሳ ይባላሉ። ምክንያቱም በሕይወት በኖሩበት ዘመን ለኃጢአትና ለበደል፣ ለክፋትና ለክህደት አንበሶች ነበሩና። ሰው ስለ ክፉ ግብሩ በአራዊት መመሰሉ መጽሐፍ ቅዱሳዊ ነው። መጥምቀ መለኮት ቅዱስ ዮሐንስ ፈሪሳውያንንና ሰዱቃውያንን እናንተ የእፉኝት ልጆች ብሏቸዋል። የሉቃስ ወንጌል ምዕራፍ 13 ቁጥር 32። ሐሳዊ መሲሕም አውሬው ተብሏል። ራእየ ዮሐንስ ምዕራፍ 13 ቁጥር 1። እንግዲህ ጠቅለል ባለ መልኩ ያልሞተ ውሻ ከሞተ አንበሳ ይሻላልና ማለት በሕይወት እያሉ ስለ ኃጢአታቸው የሚጸጸቱ፣ ንስሐ የሚገቡ፣ በአጠቃላይ ትንሣኤ ልቡናን ገንዘብ ያደረጉ ሰዎች ሳይጸጸቱ ንስሐ ሳይገቡ ከሞቱ ሰዎች ይሻላሉ ማለት ነው በማለት ቀሲስ ደጀኔ ሽፈራው ነገረ ቅዱሳን በተሰኘው መጽሐፋቸው በገጽ 82፣ 83 እና 84 ላይ ያስተምራሉ። ቤተ ክርስቲያን በዚህ ልክ ነው ትምህርቷ። መጽሐፍ ቅዱስ ነው መሰረቷ። የቤተ ክርስቲያንን እውነትነት ታላቅ ምስጢርነት ያልገባቸው በአንዲት ጥቅስና በቁንጽል እውቀት ቤተ ክርስቲያንንና አማኞቿን ሊተቹ ይፈልጋሉ። የሆነው ሆኖ አጋጣሚን እየተጠቀሙ ቤተ ክርስቲያንን ለማዋረድ መነሳት ትርፉ አለመከባበር ነው። ከቻላችሁ ቤተ ክርስቲያንን እወቋት። አጋጣሚዎችን እየተጠቀማችሁ መስደብ፣ ማዋረድና ማንጓጠጥን አቁሙ እንላለን። ስላደመጣችሁና ስለተመለከታችሁ እጅግ አድርጌ አመሰግናለሁ። ይህን ያደመጣችሁትና የተመለከታችሁት ከንሽኩር ረቢና የዩቲዩብ ቻናል ነው። የዩቲዩብ ቻናሉን subscribe በማድረግ ቤተሰብ ይሁኑ። እግዚአብሔር ይስጥልኝ።